የኋላዬን እየረሳሁ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ወንድሞቼ ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ፊልጵስዩስ ምዕራፍ 3 ከቁጥር 13 እስከ 14። በጊዜ ቀመር ሶስት የጊዜ ፈርጆች አሉ። ትላንት የኋላ፣ ዛሬና ነገ የወደፊት። መጽሐፍ ቅዱስ ስለ ሶስቱ ጊዜቶች የሚለው ነገር አለ። የኋላህን እርሳ፣ ለፊትህ አትጨነቅ። ማቴዎስ ወንጌል ምዕራፍ 6 ቁጥር 34። በዛሬ ግን ደስ ይበልህ። መዝሙር በቅንፍ 118 ቁጥር 24። ብዙውን ጊዜ የሰውን ደስታና ሰላም የሚያጠፉት ስለ ትላንትና መቆጨት፣ ስለ ነገ መጨነቅና በዛሬ ላይ አለመደሰት ናቸው። ለመሆኑ መጽሐፍ ቅዱስ ስለ ትላንትና ወይም የኋላ ጊዜ ምን ይላል? ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 13 ላይ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ይላል። ስለዚህ እግዚአብሔር የሚፈልገው የኋላችንን እንድንረሳ ነው። የኋላ ታሪካችን የስኬት ወይም የውድቀት ሊሆን ይችላል። ምንም ይሁን ምን ያለፈ ታሪክ ነው። የኋላ ስኬቶቻችን ወይም የኑሮ ወይም የአገልግሎት ስኬት ሊሆን ይችላል። ምርኩዝ ላደረግን ሰዎች በእነርሱ ተማምነን የከበሬታ ወንበር ስንፈልግ ዛሬ እንዳያመልጠን ልንጠነቀቅ ይገባል። የኋላ ውድቀቶቻችን ደግሞ ወደ ኋላ ጎትተው ዛሬ እግዚአብሔር ያዘጋጀልንን በረከት ሊያሳልፉብን ይችላሉ። ስለዚህ የኋላችንን የምናስቀምጥበት ሳጥን ሊኖረን ይገባል። ዛሬ ብሎ ሲነጋ እግዚአብሔር ለእኛ ያለውን አዲስ ራዕይ ተቀብለን መውጣት አለብን። የትላንትና ኃጢአት ጎትቶ ሊያስቀረን አይገባም። ለዚህ ነው ኤርምያስ በሐዘን ሸለቆ ውስጥ እያለ የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው፣ ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 22 እስከ 23 የሚለው። እግዚአብሔር ለዛሬ የተመደበ ምሕረት አለውና የትላንቱን ውድቀት በዙፋኑ ስር ጥለን ምሕረት እንቀበል። ለኋላ ታሪካችን እግዚአብሔር ያለው መልስ መርሳት የሚል ነው። የኋላችንን እየረሳን በዛሬ በረከትና ደስታ እንኖር። ጸሎት። ጌታ ሆይ፣ የኋላዬን መርሳት ከባድ በሆነብኝ ጊዜ ጸጋህ እንዲያግዘኝ ዛሬ ባንተ ባለኝ ደስታና በምሕረት እንድኖር እርዳኝ። አሜን። እግዚአብሔር አምላክ የኋላችሁን እየረሳችሁ ከፊታችሁ ያለውን እንድትይዙ ይርዳችሁ። እግዚአብሔር ቀናችሁን በጌታ በኢየሱስ ክርስቶስ ስም ይባርክላችሁ። አሜን።